TPLF እንደሚታወቀው ያው የሴራ ፖለቲካ ሊቅ ነው። በመጀመሪያ ልክ ጦርነቱ እንደሚሸነፍ ሲያውቅና ህዝቡ አልወጣም፣ ከጎኑ እንደማይሰለፍ አረጋገጠ። ህዝቡ አላመነበትም፣ አልተሰለፈም፣ እንደፈለጉ አልሆነለትም። ይህን ለማድረግ ምንድን ነው ያደረገው? ሴቶች እህቶቻችን ሰብስቦ ኮንዶም ነው ያደላቸው። መጀመሪያ ሻዕቢያ እየመጣ ነው ሊደፍራቸው የሚል ልክ psychologically እንዲጎዱ። በተጨባጭ ግን ይሄ በእኛ ዞን አካባቢ ነው፣ ዜሮ ላይሆን ይችላል። እኔ ሁሉም ላልደርስበት ስለምችል በከፊል ያየኋቸው ግን እንዲህ አይነት ድርጊት አልፈጸሙም። ሚዲያ ላይ የሚወራው የኤርትራ ወታደር ትግራይ ኢትዮጵያ ውስጥ ገብቶ እንደወረረና ሰፋፊ የኢትዮጵያ ግዛቶችም ወደ ራሱ ሀገር ወስዶ ስም እስከ መሰየም ድረስ እንደደረሰና የኤርትራ ባንዲራዎች እንደሚውለበለቡ ራሱ እያስተዳደር እንዳለ በሰፊ ይሰራጫል። ይሄ ውሸት እንደሆነ ህዝቡ ሊያውቅ ይገባል። እነዚህ በውጭ ሀገር የሚኖሩ የውሸት ሚዲያዎች ለትግራይ ህዝብ ቁስሉ እየነኩት፣ አሁን ህዝቡ የሚፈልገው ተዘርፈሃል፣ ሙተሃል፣ ደምተሃል፣ እየተቀጠቀጥክ ነው የሚለው ለጊዜው ደስ ሊለው ይችላል። ለህዝቡ ግን እሱ አይደለም የሚያስፈልገው። ህዝቡ የሚያስፈልገው በዘላቂ ከገባንበት ችግር በጋራ ችግሮቻችን ፈተን እንዴት በጋራ እንኖራለን የሚል አጀንዳ ይዞ የሚገባ ሰው ነው የሚያስፈልግ ለትግራይ፣ ከኤርትራውያንም ይሁን ከሌሎች እዚህ ጋር ተሰምሮ መሰራት መቻል አለበት። በዚህ ውስጥ የፖለቲካ ትርፍ ይዞ የሚነግዱ ከዛ መስመር እንዲወጡ የእናንተ ትልቅ ሚና ነበር። ሚዲያዎች መግባት ነበረባቸው። አሁን ሽሬ፣ ትግራይ በበርካታ ወደ ምዕራብ ሂደህ ምንም አይነት ችግር የለም። ሚዲያዎች ተንቀሳቅሶ ከህዝቡ ጋር በማወያየት ተደፈርኩ የምትል ሴት ካለች ማናገር፣ ህዝቡ ያን ተደፍራ ከሆነ በትክክል የደፈራት፣ መቼ ተደፈረች፣ የት ተደፈረች የሚለው ነገር እውነተኛ መረጃ ሰው ህዝቡ ቢያገኝ፣ ካልሆነ ግን ለፖለቲካ ትርፍ ተብሎ እህቶቻችን ዝም ብሎ ለርካሽ ፖለቲካ መነገጃ ባይሆኑ ለእኔ መልካም ይመስለኛል እንጂ እኔ ልል ማንም ኢትዮጵያዊ እንደሚሰማው እኔም እህቶቻችን ሲደፈሩ ይሰማኛል። በተዘረፉ ከተሞች ህዝብ ሰብስበናል። ተዘርፈናል ብለውናል። ማን የዘረፋችሁ ብለን ጠየቅናቸው። ህዝቡ ራሱ መሬት ላይ ስንጠይቀው የራሳችን ልጆች ነው የዘረፉን ነው ያሉ። አንደኛ የኤርትራ ህዝብ ሀገር ነው፣ ለራሱ ሀገር ሆነዋል። ራሳቸው የቻሉ ናቸው። 20 ምናምን ዓመት ወደኛ መጥቶ አያውቁም። ማን ነው ከፋብሪካ የት ነው ያለ? የሀብታም ቤት ማን ነው? የድሃ ቤት ማን ነው? ንብረቱ ያለ የሚያውቁም የለው፣ አያውቁትም። ራሳቸውን ነው የዘረፉት የውስጥ ሌቦች በብዛት። በርካታ የኤርትራ ስደተኞች ትግራይ ውስጥ ነበሩ። በተለይ ሰሜን እዛ ዞን ውስጥ ነበሩ። በ10 ሺዎች የሚቆጠሩ ልክ ጦርነት ሲጀመር ከካምፕ ወጥተዋል። እነሱ እንዲወጡ ተደርገዋል። እሱ ብቻ አይደለም፣ የኤርትራ ተቃዋሚ ነፃ አውጪም ነበረ TPLF የሚቀልባቸው፣ እነሱንም አብሮ ተለቀዋል። እዛ ላይ በወህኒ ቤት የሚኖሩ በርካታ እስረኞች ነበሩ፣ በሌብነት የታሰሩ፣ እነሱም ፈቷቸዋል። ስራ ያጣ ወጣት መሳሪያ ሰጥተዋል። ስለዚህ በጣም ነገሩ እንዲባባስና ዝርፊያው እንዲያደርግ ያደርገው ይሄን ሁሉ ድምር ውጤት ነው። እኛ እንደገባን ልክ መድረኮች እንዳዘጋጀን ቶሎ ነው ወደ ለውጥ የገባ እና ወጣቱ ወዲያው ተደራጀ። እንዲያውም እንዳይመለስ ጁንታ የሚለው ከእኛ በላይ ነው የሆነው በተጨባጭ መሬት ላይ። ከዛ ልክ ተወያየን፣ ሰላማችን የተረጋጋ እንዲሆን፣ ሰላም ዝም ብሎ እንደማይመጣና የሁላችን ኃላፊነት እንደሆነ፣ ሁላችን ደግሞ ተደራጅተን መስራት እንዳለብን ተወያየን። ተደራጅቶ አግዞናል። ቀጥታ ንግድ ቤቶች እንዲከፈቱ ሆነዋል። ባለን ነገር ምግብ ቤቶች ይሰራሉ፣ ሆቴሎች ይሰራሉ፣ ባጃጆች ይሰራሉ፣ ትራንስፖርት እንዳለች ይሰራሉ። በቃ ሁሉም ነገር በቃ ጦርነት የነበረ የማይመስል እንደዛ ነው የቆየው እና ይህን ሀቅ አያውቅም ወደ ሌላው ዓለም ወይም እዚህ ያለ ሚዲያም የለም፣ እዛ አልመጡም። እንደዚህ ነው የነበረው ሁኔታው።